ሰላም የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች በያላችሁበት እንዴት ናችሁ? ኢትዮ ዜናን subscribe ስለምታደርጉ አስተያየቶቻችሁን ስለምትሰጡን እጅጉን አድርገን ከወዲሁ ማመስገን እንወዳለን። ኢትዮ ዜና በየዕለቱ አዳዲስ መረጃዎችን ወደ እናንተ ያቀርባል። ዕለተ ሰኞ ሚያዝያ 14 2011 ዓ.ም ላይ እንገኛለን። ትናንት በዕለተ እሁድ የኦሮሞና የአማራ የህዝብ ለህዝብ መድረክ በአምቦ ከተማ ተካሂዶ እንደነበረ ይታወቃል። መድረኩ ላይ የአማራ ክልል ርዕሰ መስተዳደር ዶክተር አምባቸው መኮንንና የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ ተገኝተው ነበረ። አቶ ተስፋዬ ዳባ የተባሉ የአምቦ ከተማ ነዋሪም ለዶክተር አምባቸው ሶስት ወቅታዊና መሰረታዊ የሚባሉ ጥያቄዎች አቅርበው ነበረ። የአምቦ ከተማ ነዋሪውን ጥያቄና የርዕሰ መስተዳደሩን ምላሽ እኛም ለእናንተ እንዲህ በሚመስል መልኩ አቅርበነዋል። የመጀመሪያው የአቶ ተስፋዬ ዳባ ጥያቄ ህገ መንግስቱ በአዲስ አበባ ላይ ለኦሮሚያ ክልል ስለሰጠው ልዩ ጥቅም የእርስዎና የክልሉ መንግስት አቋም ምንድን ነው የሚል ነበረ። ዶክተር አምባቸው መኮንንም አዲስ አበባን በተመለከተ ህገ መንግስቱ ያስቀመጠውን የሚሸራርፍ አቋም በውስጣችን ማንም የለውም። የኦሮሚያ ክልል ልዩ ህገ መንግስታዊ መብት አለው። ይህ መብቱ እንዲከበርለት እኛም እንታገላለን። ከዛ ውጭ ያሉት ጽንፈኛ ሀሳቦች ተቀባይነት የላቸውም ሲሉ ምላሻቸውን ሰጥተዋል። ሌላው የአቶ ተስፋዬ ዳባ ጥያቄ አፋን ኦሮሞ ከአማርኛ እኩል የፌዴራል የስራ ቋንቋ በመሆኑ ላይ እርስዎ አቋም ምንድን ነው የሚል ነበረ። ዶክተር አምባቸው መኮንንም በክልላችን መገናኛ ብዙኃን ላይ ኦሮምኛ የስርጭት ሰዓት አለው። በኦሮሞ ብሔረሰብ አስተዳደርም የመማሪያ ቋንቋ ነው። ይህም ተጠናክሮ እንዲቀጥል እንሰራለን። በአማራ ክልል ሌሎች ተጨማሪ ቋንቋዎች በትምህርት ቤቶች ለመስጠት እቅድ አለን ሲሉ በቀጣይ ከአማርኛ ቋንቋ ውጭም በአማራ ክልል በተለያዩ ቋንቋዎች ትምህርት የመስጠት እቅድ እንዳለ እንደዚሁ ገልጸዋል ማለት ነው። የመጨረሻው የአቶ ተስፋዬ ዳባ ለዶክተር አምባቸው መኮንን ያቀረቡት ጥያቄ እርስዎ በሚያስተዳድሩት ክልል ውስጥ ኦሮሞዎች በጠራራ ፀሐይ በታጣቂዎች እየተገደሉ ከተለያዩ መገናኛ ብዙሃን ሰምተናል። የክልሉ መንግስት ታጣቂዎቹ ላይ እርምጃ ለምን ሳይወስድ ቀረ የሚል ጥያቄ እንዲሁ ተጠይቀው ነበረ። ዶክተር አምባቸው መኮንንም የሰው ሕይወት ጠፍቷል፣ ይህም በጣም አሳዝኖናል። የተጎዳው በጠቅላላ የኛው አካል ነው። በዚህም ውስጣችን ተነክቷል። ይህን እንዴት አድርገን እንፍታው በሚለው ጉዳይ ላይ ጠንክረን እየሰራን እንገኛለን። አሁን በአካባቢው ሰላምና መረጋጋት ተፈጥሯል። ይህ አይነቱ ተግባር በድጋሚ እንዳይፈጸም እንደምንሰራ ቃል ልንገባላችሁ እንወዳለን ሲሉ በመድረኩ ለተጠየቁት ሶስት መሰረታዊና ወሳኝ ጥያቄዎች ምላሽ ሰጥተዋል። ዶክተር አምባቸው መኮንን የአማራ ክልል ርዕሰ መስተዳደር ማለት ነው። እኛም ሶስቱን ጥያቄዎች ከነምላሾቻቸው ለእናንተ አደረስን። ኢትዮ ዜናን እየተከታተላችሁ subscribe በማድረግ አብራችሁ እንድትቆዩ አሁንም ግብዣችን